ሰላም ሰላም፣ ጤና ስጥልኝ ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ ሁላችሁም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ለምትሰጡኝ አስተያየት፣ share እና comment ለምታደርጉ በሙሉ በጣም ከልብ አመሰግናለሁ። ሁሌም ከኔ ጋር እንዳላችሁ ነው የማየውና እንግዲህ ዛሬ ደግሞ ይሄንን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁ። እንግዲህ የዛሬው ቪዲዮዬ ኪኒዋ ናት። ኪኒዋ ስታዩት ፍሬዋ በጣም ደቃቅ፣ ከጤፍ ከፍ የምትል፣ ከማሽላ ደግሞ አነስ የምትል እህል ናትና ይዘቷ ደግሞ በጣም የሚገርም ይዘት ያለው ነው። በተለያየ መልኩ ሰርተን ልንመገበው እንችላለን። እንደምታዩት ይሄ አሁን በቀላሉ ሁሉም ሰው ሊሰራው ይችላል ብዬ የገመትኩትን ያቀረብኩትና እንግዲህ ሁላችሁም በየቤታችሁ ሞክሩት። ሞክሩት ብቻ ሳይሆን ስሩት። በጣም ጠቃሚ ነገር ስለሆነ ነው። ከጥቅሙ አንዱ ደግሞ ምንድነው? የፕሮቲን ይዘት አለው፣ ከፍተኛ ፋይበር አለው፣ እንደዚሁም gluten free ነው። ሌላው ደግሞ ለስኳር ህመምተኞች ወይም ለ diabetics ወይ በደማቸው ውስጥ ስኳር ላለባቸው፣ እንደ ደም ግፊት ላለው ሰዎች በሙሉ በጣም ተመራጭ ምግብና አስፈላጊም ስለሆነ በብዛት ይመገቡታል እና በሰውነታቸው ላይም ለውጥ ያገኙበታል ማለት ነው። እንደገና ደግሞ ሌላ iron አለው፣ ቫይታሚን፣ ካልሽየም እና ፖታሽየም ይገኙበታል ማለት ነው። እና በእንደዚህ መልኩ እኔ ዛሬ ሰርቻታለሁ ማለት ነው። እንደምታዩት የተጠቀምኩት ግብአቶች በጣም ቀላል ናቸው። ሁላችንም ጓዳችንን ከፈት ስናደርግ ወይንም ፍሪጃችንን ከፈት ስናደርግ የምናገኘው አይነት ቀላል አትክልቶች ናቸው። እንደምታዩት ሽንኩርት፣ ቃሪያ፣ ቲማቲም፣ ቁንዶ በርበሬ፣ የምግብ ዘይት፣ ነጭ ሽንኩርት፣ ቅቤ፣ ዳቦ ለአይነት ያቀረብኳቸው ናቸው እነዚህ እና በቀላሉ ለቁርስ ልናደርሰው የምንችል ማለት ነው። በግማሽ ሰዓት ውስጥ እነዚህን ሰርተን እናቀርባለን እና ቀላል ስራ ነው። እኔ በጣም የምመርጠው ነው። ቤት ውስጥ ብዙ ጊዜ ሰራዋለሁኝ።
በተለያየ መልኩ ይሰራል። ከሰላጣ ጋርም አብረን ልንሰራው እንችላለን። ከተለያዩ ምግቦች ጋራ እና ቀላቅለን ስንሰራው በጣም ጣፋጭና ስንመገበውም በጣም የሚቀለን አይነት ምግብ ስለሆነ ብዙ ጊዜ እጠቀምበታለሁኝ። ሌላው ደግሞ በጣም አስፈላጊ የሆነው ክብደት ለመቀነስ ነው። ሁላችንም የክብደት ጉዳይ ያነጋግረናልና ክብደታችንን ለመቀነስ ወይንም አላስፈላጊ ስብ በሰውነታችን ውስጥ ያለውን ለመቀነስ ኪኒዋን ብንጠቀም፣ ኪኒዋን ብንመገብ በጣም ትልቅ ጥቅም አለው ማለት ነው። አንዱ የክብደት ጥያቄያችን በኪኒዋ ይመለሳል። እንግዲህ ኪኒዋን በእንደዚህ አድርገን መስራት እንችላለን ማለት ነው።
አሁን ቀጥሎ የምሰራው ደግሞ ዳቦ ነው። የዳቦ ፍትፍት ነው የምሰራ ያለሁት። Oven የደረቀ ዳቦ ነው። እንግዲህ ዳቦ እንዴት አድርገን እንሰራዋለን ለፍትፍት ስንጠቀመው፣ እንደምታዩት እንግዲህ ሽንኩርት ቲማቲሙን በርከትን ያደረኩለት እንደዛ ይወዳል። ቅባት ይፈልጋል ትንሽ። ከዛ ውጪ እንግዲህ ዳቦውን እንደምታዩት ስብርብር አድርጌ እዚህ ውስጥ ከትቼዋለሁ። ይሄም ጥሩ አማራጭ ምግብ ነው ማለት ነው። የዳቦ ፍርፍር በዚህ መልኩ መስራት እንችላለን። እዚህ ጋር ደግሞ ያዘጋጀኋት የአትክልት ሰላጣ ናት። ቃሪያ እንወዳለን። ይሄ bell pepper ወፍራሙ ነው እና ትንሽ ቅመም አድርጌ እንደዚህ celery ጨምሬ ማዮኒዝ ነው ያደረኩበት እና የምግብ ዘይት ወይንም olive oil ማድረግ ይቻላል። ይሄን ደግሞ እንደዚህ ቀላቅለን አብረን መመገብ እንችላለን ማለት ነው። ራሱን የቻለ ሰላጣ ማለት ነው። ይሄ ጥሩ አይነት አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ አድርገን ለአይነት እንጠቀምበታለን። እንግዲህ ዛሬ ያቀረብኩላችሁ ይሄንን ይመስላል። እስከ መጨረሻው ድረስ ከኔ ጋር ስለቆያችሁ ከልብ ከልብ አመሰግናለሁኝ። ቪዲዮዎችን ደግሞ ወደኋላ መለስ ብላችሁ ብታዩ አንዳንድ ይጠቅማሉ ብዬ ያልኳቸውን post ያደረግኳቸው አሉና እነሱን ደግሞ አይታችሁ አስተያየታችሁን ጻፉልኝ። የወደዳችሁት ላይ ደግሞ like እና subscribe አድርጉ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ። ሰላም ቆዩኝ። ቻው።